ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ባለፈው ሳምንት በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን በቡራዩ ከተማና አካባቢው ተከስቶ የበርካቶችን ሕይወት የነጠቀውን፣ አካል ያጎደለውንና ንብረት ያወደመውን ብሔር ተኮር ጥቃት በማውገዝ የአዲስ አበባ ከተማ ነዋሪዎች ዛሬ መስከረም 7 ቀን 2010 ዓ.ም በመስቀል አደባባይ ሰላማዊ ሰልፍ እያደረጉ ነው። ከሐሙስ መስከረም 3 ቀን 2011 ዓ.ም ጀምሮ በቡራዩና ዙሪያው ባሉ አካባቢዎች በተከሰተው ግጭት ቁጥራቸው በውል ያልታወቁ ነዋሪዎች መሞታቸውንና በሺዎች የሚቆጠሩም ከቀያቸው መሰደዳቸው የሚታወስ ነው። ከመኖሪያ አካባቢያቸው የተፈናቀሉ ነዋሪዎች በአዲስ አበባ ከተማ በሚገኙ ቤተ ክርስቲያናት፣ በትምህርት ቤቶችና በቀይ መስቀል ድንኳኖች ተጠልለው እንደሚገኙ ታውቋል። በዛሬው ሰልፍ ለመሳተፍ ከሁሉም የአዲስ አበባ አቅጣጫዎች ወደ መስቀል አደባባይ በርካታ ቁጥር ያለው ሕዝብ ሲጎርፍ እንደነበር ሪፖርተር በስፍራው ተገኝቶ አይቷል። በመንግስት ጥሪ መሰረት በትግል እንቅስቃሴ ላይ የነበሩ በርካታ የፖለቲካ ፓርቲዎች ወደ አገር ቤት ቢመለሱም አንዳቸውም ቀርበው በይፋ ምዝገባ ጥያቄ አለማቅረባቸውን የኢትዮጵያ ምርጫ ቦርድ አስታወቀ። የቦርዱ ኮሚኒኬሽን ኃላፊ አቶ ተስፋለም አባይ ለሪፖርተር እንደገለጹት የመንግስትን ጥሪ ተከትሎ ወደ አገር ውስጥ ከገቡ ፓርቲዎች ጋር ምርጫ ቦርድ ግንዛቤ ለመፍጠር የሚያስችል ውይይት አካሂዷል። እስካሁን በይፋ የምዝገባ ጥያቄ ለቦርዱ ያቀረበ ፓርቲ አለመኖሩን የጠቀሱት ኃላፊው በተለያዩ ጊዜያት ወደ አገር ውስጥ የገቡ የፓርቲ አመራሮች ወደ ቦርዱ በመምጣት ማሟላት ስላለባቸው ጉዳዮች ጥያቄ እንደሚያቀርቡ፣ ቦርዱም በፖለቲካ ፓርቲዎች ምዝገባ አዋጅ መሰረት ማብራሪያ እየሰጠ መሆኑን አስታውቀዋል። በተያያዘ ዜና መጪው የ2012 ብሔራዊ ምርጫን በዘመናዊ መንገድ ለማከናወን ቦርዱ ጥናት እያደረገ እንደሆነም አቶ ተስፋለም አስረድተዋል። በተለይም የመራጮችና የእጩዎች ምዝገባና የምርጫ ውጤት ገለጻን በቴክኖሎጂ ታግዞ ለማከናወን ለሚያስችሉ ስራዎች ላይ ጥናት እየተካሄደ መሆኑን ከነአምን አሸናፊ ዘገባ ለመረዳት ተችሏል። የአዲስ አበባ ከተማ አስተዳደር በ10ሩም ክፍላተ ከተሞች ሲያካሂድ የቆየውን የመሬት ኦዲት አጠናቀቀ። የኦዲት ግኝቱ በቅርቡ ለሕዝብ ይፋ እንደሚያደርግ ምክትል ከንቲባ ኢንጂነር ታከለ ኡማ አስታውቀዋል። በኦዲት ግኝቱ መነሻነት ታግደው የቆዩ የመሬት ዘርፍ አገልግሎቶችም ከመስከረም 13 ቀን 2011 ዓ.ም ጀምሮ ስራ እንዲጀምሩ ምክትል ከንቲባው ለክፍላተ ከተሞች ስራ አስፈጻሚዎች መመሪያ ሰጥተዋል። በኦዲቱ መሰረት ከሕግና ከመመሪያ ውጪ ቦታ አስፋፍተው የያዙ፣ በጥቅም ትስስር በሕገወጥ መንገድ መሬት የያዙ፣ ያለ ፈቃድ ግንባታ ያካሄዱና ለዓመታት አጥረው በያዙ ባለሀብቶች ላይ እርምጃ እንደሚወሰድ ውድነህ ዘነበ ዘግቧል። ኢትዮጵያና ኤርትራ እንደ አዲስ ግንኙነት ከጀመሩ በኋላ የአሰብና የምጽዋ ወደቦችን በአማራጭነት መጠቀም የጀመረው የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የኤርትራ መርከቦችን በኪራይ ለመውሰድ መጫረቱን አስታወቀ። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ለሪፖርተር እንደገለጹት የገቢና የውጭ ንግድ የጭነት አገልግሎት ለመስጠት ድርጅቱ ያሉት መርከቦች ውሱን በመሆናቸው የኤርትራን መርከቦች በኪራይ ወስዶ በባህር ትራንስፖርት ያለውን የገበያ ድርሻ ለማስፋፋት እየተንቀሳቀሰ ይገኛል። አነስተኛ ቁጥር ባላቸው መርከቦች ብቻ በገበያ መቆየት ስለማይቻል በኪራይ መርከቦች መስራት የተለመደ መሆኑንም አቶ ሮባ አስረድተዋል። የኢትዮጵያ ኢንቨስትመንት ቦርድ ባለፈው ሳምንት ለአገር ውስጥ ብቻ ተከልሎ የቆየውን እቃዎችን የማሸግ፣ የማስተላለፍና የመረከብ ውክልና አገልግሎቶችን ለውጭ ባለሀብቶች መፍቀዱ የድርጅቱን አቅም እንደሚያሳድግለትና ከስጋት ይልቅ መልካም አጋጣሚ እንዳለው ዋና ስራ አስፈጻሚ መግለጻቸውን የዘገበው ዮናስ አብይ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።